Audio Jungle.
ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። ለዕለቱ ያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብሯችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ከያዝንላችሁ መረጃዎች መካከል በምዕራብ ጎንደር በአሸባሪው የህወሓት ቡድንና በቅማንት ኃይሎች ላለፉት 2 ዓመት በቁጥጥር ስር ውለው የነበሩ አካባቢዎችና ሶስት በኮንክሪት የተሰሩ ግዙፍ ምሽጎች መደርመሳቸውን እንዲሁም በመከላከያ ቁጥጥር ስር መዋላቸውን፣ የህወሓት ታጣቂዎች በመቀሌ ከተማ ግጭት መፍጠራቸውና በትላንትናው ዕለት የታጣቂዎቹና የመቀሌ ህዝብ መጋጨታቸውን ተከትሎ ሶስት የህወሓት ታጣቂዎች በመቀሌ አደባባይ መገደላቸውን፣ በጀግናው ጥምር ጦር ቁጥጥር ስር የሚገኙ የትግራይ ክልል አካባቢዎችን መልሶ የማቋቋምና የማልማት ስራዎች መጀመራቸውና ሌሎች ተጨማሪ መረጃዎችን ወደ እናንተ እናደርሳለን። የህወሓት ቡድን ታጣቂዎች በመቀሌ ከተማ ግጭት መፍጠራቸው በትላንትናው ዕለት ተዘግቧል። የህወሓት ቡድን በተለይም ለጦርነት አስገድዶ ህጻናትን መማገዱን ተከትሎ በተለያዩ አካባቢዎች ላይ አመፅና ተቃውሞ ተነስቷል። ትላንትና ጥቂት የህወሓት ታጣቂዎችና የመቀሌ ህዝብ መጋጨታቸውን ተከትሎ ሶስት የህወሓት ታጣቂዎች በመቀሌ አደባባይ መገደላቸውን የመረጃ ምንጮች ያመለክታሉ። ይህ በእንዲህ እንዳለ በምዕራብ ጎንደር የህወሓት ምሽግ በኢትዮጵያ ጥምር ጦር ቁጥጥር ስር መግባቱና ምሽጉ መደርመሱ ተሰምቷል። በምዕራብ ጎንደር ዞን የታጠቁ ኃይሎች በተደጋጋሚ ወደ አካባቢ በመዝለቅ በግብርና ኢንቨስትመንት ላይ የተሰማሩ የኢትዮጵያ ባለሀብቶች ላይ ጥቃት በመክፈት አደጋዎችን ሲያደርሱ እንደነበር የአካባቢው አስተዳዳሪዎች በተደጋጋሚ ሲገልጹ መቆየታቸው የተዘገበ ሲሆን፣ ሰሞኑን ሱዳንና ኢትዮጵያ በሚዋሰኑበት አካባቢ በመንግስት ኃይሎችና በታጣቂዎች መካከል በተደረገ ሰፊ ውጊያ ታጣቂዎቹ ለ2 ዓመታት ይዘውት የነበሩ ጠንካራ የተባሉ ምሽጎቻቸው በኢትዮጵያ መከላከያ ኃይል ተደርምሰዋል። በዚህም በተወሰደው የመልሶ ማጥቃት እርምጃ አካባቢዎቹ ሙሉ ለሙሉ ከወራሪው ኃይል ነፃ ወጥተው በኢትዮጵያ መከላከያ ሰራዊት ቁጥጥር ስር መግባታቸው ተገልጿል። የመተማ ወረዳ ነዋሪ እንዳሉት ከሆነ ከሱዳኗ ቲያ ከተባለች አቅራቢያ በቅርብ ርቀት ላይ የሚገኙና በታጣቂዎች ቁጥጥር ስር የነበሩ ምሽጎች አሁን በጥምር ጦሩ ተሰብረው በኢትዮጵያ መከላከያ ኃይል እጅ ገብቷል ተብሏል። ቦታው የታወቀ ነው። በሱዳን ድንበር ቲያ የሚባል ነው። ሶስት ጠንካራ ምሽጎች ነበሩ። ጥምር ጦሩ በወሰደው እርምጃ ምሽጎቹ ተሰብረዋል ሲሉ የአካባቢው ነዋሪዎች ለጀርመን ድምፅ ሬዲዮ ተናግረዋል። በሌላ መረጃ ህወሓት የሽብር ቡድን በቀሰቀሰው ሶስተኛ ዙር ጦርነት በመከላከያ ሰራዊት የሚመራው ጥምር ጦር በመልሶ ማጥቃት ድል እያደረገ ይገኛል። በዚህም በትግራይ ክልል የሚገኙ የተለያዩ አካባቢዎችን ከቡድኑ ማስለቀቁን አጠናክሮ ቀጥሏል። ይህን ተከትሎ ነፃ የወጡ ቦታዎችን መልሶ የመገንባት ስራ ለመስራት እንቅስቃሴዎች እየተደረጉ መሆኑ ተገልጿል። ይህንኑ በሚመለከት የቀድሞ የትግራይ ጊዜያዊ አስተዳደር ውስጥ የዋጅራት ጊዜያዊ አስተዳደር ስራ አስፈጻሚና የሲቪል ሰርቪስ ኃላፊ የነበሩት መምህር ኃይለ ኪሮስ ረዳይ ለኢኤምኤስ በሰጡት ስልክ አስተያየት በአሁኑ ወቅት የትግራይ ህዝብ ከፍተኛ የሆነ ችግር አለበት ያሉ ሲሆን፣ ህብረተሰቡ በከፍተኛ ስቃይ ላይ የሚገኝ በመሆኑ የተለያዩ አካባቢዎችን በመከላከያ ኃይሉ ነፃ በሚወጡበት ጊዜ አካባቢዎችን መልሶ ለማልማት ከፍተኛ ርብርብ ማድረግ እንደሚገባ ገልጸዋል። ስለሆነም የሲቪል ማህበራትም ሆኑ መላው የኢትዮጵያ ህዝብ ከትግራይ ህዝብ ጎን በመቆም ይህንን በሽብርተኝነት የተፈረጀ የህወሓት ቡድንን በትብብር ማስወገድ አለብን ሲሉም ተደምጠዋል። የትግራይ ህዝብም በአሁኑ ወቅት ቅጠል ቀጥቅጦ እስከ መመገብ ደርሷል ሲሉ ለዓመታት ትምህርት ቤቶች፣ ባንኮች እንዲሁም የፍትህ ተቋማትና የትራንስፖርት አገልግሎት ተቋርጦ በመቆየታቸው በክልሉ ከፍተኛ ቀውስ መኖሩን አመልክተዋል። ከዚህም ባለፈ የህወሓት ቡድን አርሶ አደሩን ሲበዘብዝ ቆይቷል ያሉት መምህር ኃይለ ኪሮስ በሽብርተኝነት የተፈረጀው የህወሓት አሸባሪ ቡድን ታጣቂዎችም አምስት እና ስድስት ሆነው በቤተሰብ ቤት ውስጥ በመግባት ለወራት ነዋሪዎችን እያስገደዱ ሲቀለቡ ቆይቷል ሲሉ የትግራይ ህዝብ በተለያዩ አቅጣጫዎች ለከፍተኛ ቀውስ ተዳርጓል ብሏል። ይህንን ተከትሎም ከህወሓት የሽብር ቡድን ነፃ በሆኑ አካባቢዎች ህብረተሰቡን የመደገፍና መልሶ የማቋቋም ስራ በአፋጣኝ በተጠናከረ መልኩ እየተከናወነ እንደሚገኝ ገልጸው ወደፊትም በተደራጀ መልኩ ሊቀጥል እንደሚገባ አስረድተዋል። የሀገር መከላከያ ሰራዊት ከጥምር ጦር ጋር በመሆን በሽብር ቡድኑ ላይ እየወሰደ ባለው ጠንካራ እርምጃ የተቆጣጠራቸው የትግራይ ክልል አካባቢዎችን በሚመለከት ጥያቄ የቀረበላቸው እኚሁ ግለሰብ በሰጡት አስተያየትም የሽብር ቡድኑ አረመናዊ አካሄዶችን የሚጠቀም እንደመሆኑ አርሶ አደሮችን እንዲሁም ህጻናት ልጆችን፣ እናቶችን በመምሰል ታጣቂዎቹ ሲተኩሱና በመሃል ገበያ ጥቃት ሲከፍቱ መቆየታቸው ህብረተሰቡን ተጋላጭ አድርገውታል ያሉ ሲሆን፣ የሰሜን ኢትዮጵያው ጦርነት በተቀሰቀሰበት ወቅትም የሀገር መከላከያ ሰራዊት በ3 ሳምንት ውስጥ ያገኘውን ድል የቀየረው በሽብርተኝነት የተፈረጀው የሽብር ቡድኑ በህብረተሰብ ውስጥ ተበታትኖና ተመሳስሎ እንደነበር አስታውሰው፣ የትግራይ ህዝብ መረጃዎችን የሚያገኝበት የሚዲያ ተደራሽነት ባለመኖሩ በራሪ ወረቀቶችን እንዲሁም በሌሎች አማራጮች ለህብረተሰቡ መልእክት ማስተላለፍ እና ተቀላቅለው ለመንቀሳቀስ ከሚሞክሩ አካላት ራሱን እንዲያርቅ ማድረግ ይገባል ብለዋል። መምህሩ አክለውም የሽብር ቡድኑ በሃይማኖት እንዲሁም በአርሶ አደሮችና እናቶች ሽፋን የሚንቀሳቀስ እንደመሆኑ መጠን ትግራይን ከህወሓት የሽብር ቡድን ነፃ የማውጣት ኃላፊነቱ የኢትዮጵያ መከላከያ ሰራዊት ብቻ አይደለም በማለት ገልጸዋል። ህዝቡ ተገቢውን መልስ ከማድረስና ግንዛቤ ከመፍጠር ባለፈ በአሁኑ ወቅት የሀገር መከላከያ ሰራዊት ገብቶ ከሽብር ቡድኑ እንዲያወጣቸው ከፍተኛ ፍላጎትና ቁርጠኝነት ያላቸው የትግራይ ክልል ወጣቶችን በማሰባሰብ በትብብር ሊሰራ ይገባል ብሏል። የሽብር ቡድኑ አካላትን ከማህበረሰቡ የመለየት ስራዎችን በስልታዊ መንገድ መከናወን አለባቸው። ለመከላከያ ኃይሉ ጠቃሚ መረጃ ጠቃሚ እርምጃ ሊወሰድ ይገባል ብለዋል። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ያዝንላችሁ መረጃ አበቃን። መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። መረጃዎቹን like፣ share ማድረግ አይዘንጉ። እናመሰግናለን።